Jirra otoo hin cabiin meelchamnee otoo hin cabiin okkollus kunoo har'a geenyeerra. Kunoo har'a geenyeerra, seenaa afaan saaqneerra. Kunoo har'a geenyeerra, seenaa afaan saaqneerra.
ላነሱት፣ ለተገዙት፣ ለተጨቆኑት የንቃት ደውል፣ ስለ ነጻነት፣ ስለ እኩልነት፣ በራስ ሀብት ስለ መጠቀምና በማንነት ኮርቶ ስለ መኖር ለተደረገው ዓለም አቀፍ ትግል የተጎሰመው ነጋሪት፣ የጥቁር ሕዝቦች የነጻነት ቀንዲል አድዋ።
Kunoo har'a geenyeerra, seenaa afaan saaqneerra. Kunoo har'a geenyeerra, seenaa afaan saaqneerra.
ምዕራባውያን ስለ እድገትና ብልጽግናቸው ብሎም ለበላይነት ፍትጊያቸው ፍላጎት ሲማትሩ በተፈጥሮ ሀብትና በሰው ጉልበት የበለጸገችውን አፍሪካን ተመለከቱ። በቴክኖሎጂ፣ በትምህርትና እውቀት እንዲሁም በመሰል ችግሮቿ ምክንያት ድህነት የሸበባት አፍሪካም ችግሮቿ ለገዢዎቿ ምኞት በቀላሉ የሚያስገብራት ሆና አቀረባት። ያኔም ግልጽ በሆነ አካሄድ አፍሪካን መቀራመትን በቃልና ዓላማቸው ስምምነት Scramble for Africa በማለት ስለ ወራሪነታቸው ቃል ገቡ። በዚህም መሰረት የአውሮፓውያን ወራሪነት፣ አስገባሪነት፣ በጉልበት አዳሪነት የመራው ትምክህት ድሃ የአፍሪካ ሀገራትን ተቀራመተው። በአውሮፓውያኑ እሳቤ ቀድሞም በማነስና በተሸናፊነት የተሳለው የድሃው አፍሪካውያን መሬትም ለዓላማቸው ማሳኪያነት ሀብቱን መበዝበዝ፣ ባለሀገሩን በደልና ከሰብአዊነት ላነሱ አድራጎቶች ማጋለጥ፣ እኛ ብቻ እናውቅልሃለን ባይነትና ግፎችም ሁሉ ተተገበሩበት።
የኢትዮጵያን ጥንትነት፣ የኢትዮጵያን መንግስትነት ሊቀበሉ የማይፈልጉ የአውሮፓ ኃይሎች ነበሩ ለብዙ ዘመናት። እና ኢትዮጵያን እንደ ኢትዮጵያውያን ራሳቸው ህዝቦቹና ታሪኳ እንደሆነው ሳይሆን እነሱ የሚፈልጉት፣ ኢትዮጵያን ሊረዱ የሚፈልጉት እነሱ ራሳቸው በፈጠሩት ኢትዮጵያ፣ በፈጠሩት image ነው። እና ኢትዮጵያን እንደገና የመጻፍ፣ ትርክቷን በእነሱ በሚመች መንገድ የመጻፍ አለ። ይህንን ሌላ ቦታ ሁሉ አድርገውታል። በሌላው አፍሪካ ሀገር አድርገውታል። በሌላው የኤዥያ ሀገር አድርገውታል። ኢትዮጵያ ላይ በጣም የበረታው ኢትዮጵያን በቀላሉ እንደ ሌሎቹ የአፍሪካና የኤዥያ ሀገሮች ሊረከቧት አልቻሉም።
የመቀራመቱ ሴራ የእነዚህን ህዝቦች መሬት የነካ ቀን ግን ጠንካራ የተባለው ሲሰበር፣ ብርቱ የመሰለው ሲረታ፣ ቀና ብሎ የመጣው አቀርቅሮ ሊመለስ ግድ ሲለውና በዓለምም ሊነገር ይችላል ተብሎ ያልታሰበ ዜና ሊንጮራሪውን ኃይል ብርቱ መሳይ ክንድ የሰበረ፣ የእብሪቱን ወኔ አፍስሶ አንገት አስደፍቶ መመለስ የሚቻለው ሀገር በተጨቋኟ አፍሪካ አህጉር ውስጥ ይኖራል ብሎ ማሰብም ለምዕራባውያን ከህልምም ከቅዠትም ከሰመመንም የራቀ ምልከታ ነበር። በዚህ እይታ በመመራትም በአብሮነት ቆመው ጠላታቸውን ጥለው በክብር መውደቅን የሚመርጡትን፣ ለመጣባቸው ጠላት መገዛትን ከውርደት የላቀ ውርደት አድርገው የሚያዩትን፣ ደፋሪያቸውን ጥለው የሀገራቸውን ክብር ከፍ አድርገው ማለፍን የሚመርጡትን ዜጎች መሬት እብሪት፣ ትዕቢትና የበላይ ነኝ ባይነት ስሜት የመራው ወራሪ ኃይል እንደ ሌሎቹ የአፍሪካ ሀገራት ይቀናኛል በሚል እሳቤ ወረረው።
የተወረረችው ኢትዮጵያ ናት። እየቆሰለችው ያለችው ኢትዮጵያ ናት። ኢትዮጵያ ማለት ለእኔ ደግሞ ማንነቴ ነው፣ እኔነቴ ነው፣ እናቴ ናት፣ ምትክ የሌላት እናቴ። የምስራቁንም የደቡቡንም የምዕራቡንም የምስራቁንም አንድ ጡት አጥብታ ያሳደገች ናት። አንድ ጡት ጠብተን ያደግንባት ኢትዮጵያ። እኔ አንተ በእናታችን እንመስላታለን ኢትዮጵያ። እናትን ማንም መጥቶ ቤቱ እናትን ቤቷ ውስጥ የምትኖርበት እማመላን ስገልብህ ለነፍስ የምትሳሳ አይመስለኝም። ኢትዮጵያ ግን ከወላጅ እናት በላይ ናት። ያንተንም የኔንም እናት ተሸክማ የምትኖር፣ ጡት አጥብታ ያሳደገች፣ የማትሞት ነፍስ ያላት።
አድዋ ተወረረ ሲባል ቀዬው ስለተወረረ እኮ አይደለም። ሰፈሩ የእርሻ ቦታው ስለተነካበት አይደለም።
ልጁን በኩሩን አሳልፎ የሚሰጠው ሀገር ተወረረች ብሎ ነው። ምናልባት ዳር ላይ ያለው፣ ድንበር ላይ ያለው ሀገር በዳር ስትወረር ቅርብ ያለው የሚደርስ ሊሆን ይችላል። ከመሀል በብዙ ርቀት ተጉዞ ከጫፍ እስከ ጫፍ በብሔር ብሔረሰብ ትግል ይህች ሀገር የቆመች ነች።
የኢትዮጵያ መወረር፣ የሀገራቸው መደፈር፣ የሉዓላዊነታቸው ክብር በባዕዳን መጣስ ያንገበገባቸው ኢትዮጵያውያንም ስለ ኢትዮጵያ ቆረጡ። ያኔም የማንነት፣ የእኩልነት ጥያቄዎችና የውስጣዊ አስተዳደራዊ ጉዳዮች የልዩነቶች ምክንያቶች ይመስሉ የነበሩት ነገሮች ሁሉ ለይደር ተቀመጡ። በመንግስቱ ውስጥ ያለውን ጥያቄ ይቆየኝ በማለትም በሕይወትና በደሙ መስዋዕትነት ሀገሩን ኢትዮጵያን አስከብሮ ለማኖር ወሰነ።
ምንም መሰረተ ልማት ባልነበረበት፣ መንገድ ባልነበረበት፣ ስልክ ባልነበረበት እንዴት ብሎ ነው ኢትዮጵያውያን ከአራቱም አቅጣጫ ከ80 በላይ ብሔር ብሔረሰቦች ውስጥ ያሉ ታላቆችና ጀግኖች ፈረስ የሌለው በእግሩ አድዋ 00 ላይ ተምሞ ወደ ቀጣዮቹ ፍልሚያ ግንባር መድረስ እንዲችሉ ምንድን ነው ያደረገው? ማን ነበር የቀሰቀሰው? ማን ነበር ያመጣው? ተጎትቶ ተገፍቶ ነበር የመጡት? አልመጡም። በራሳቸው ነበር የመጡት። ማንም አልቀሰቀሳቸውም። ኢትዮጵያዊነት ቀሰቀሳቸው። ጥሪውስ እንዴት ደረሳቸው የሚሉ ነገሮችን በደንብ ሲታይ ኢትዮጵያዊነት እስከዚህ ደረጃ ነበረች።
የውጊያ ታሪክ የነበራቸው በማስገበር ጋር በተያያዘ አብረው አድዋ ላይ ግን አንድ ሆነው ሲቆሙ ትመለከታለህ። እና መተባበር በውስጥ ጉዳይ የሚያጣላ የማያስማማ ነገር ሊኖር ይችላል። ግን የውጭ ጠላት ሲመጣ፣ ሃይማኖትን የሚያጠፋ፣ ሀገርን የሚያጠፋ፣ ባህልን የሚያጠፋ ጠላት ሲመጣ፣ ባህልና ሃይማኖት ምናምን ብቻ አይደለም፣ ራሳችንንም የሚያጠፋ፣ እኛንም የሚያጠፋ ጠላት ሲመጣ አንድ ሆነው መቆም ችለው ነበረ።
ሰሞኑን አንድ አባት ሲያወሱኝ ነበረ። አያታቸው ዘምተዋል። ቀለቡን ከየቤቱን ይዞ ሄደው ሄዶ እስከሚመለስ ሊሞትም ይችላል፣ ሊመለስ ይችላል። ፈረስ የሌለው በእግሩ ቀለብ በወደል አህያው፣ የወደል አህያ ውጊያ ተብሎ ይታወቃል ባላባ አለኝ። ወደሉ አህያ ቀለብ ነው የሚጫንበት። ለሚሄዱ ሰዎች ሙሉ ሰው የሚቀራው ማለት ነው። የእሱን ፋሲሊቴት የሚያስፈልገው ነገር በሙሉ አድርጎ ሲሸኝ የነበረው ሸኝም እኮ ተዋግቷል። ድርሻውን እኮ ተወጥቷል።
በውስጥ ችግራቸው ልዩነት የነበራቸው፣ in fact ውጊያ ሁሉ ገጥሞ የነበሩ ሰዎች አድዋ ላይ ሲተባበሩ ታያለህ። ለአብነት ያህል ለምሳሌ ወደ ወላይታ አፄ ምኒልክ በነበራቸው ዘመቻ ከንጉሱ ዘመቻዎች መካከል በጣም bloody ነበረ ተብሎ የሚታሰበው አንዱ የወላይታው ዘመቻ ነው፣ ታውቃለህ። እና ካዎ ጦና የንጉሱን ጦር በርካታ ያለፈበት ነው። በዛም በኩል እንደዛው እና በጣም ደም አፋሳሽ ዘመቻ ነበረ። የአድዋ ጦርነት ሲመጣ ግን አዲስ አበባን ይጠብቅ የነበረው እሱ ነው። ኃላፊነት የተሰጠው አንዱ ለካዎ ጦና ነው።
ኢትዮጵያዊ ዜጎች፣ ኢትዮጵያ ዛሬ ነው ዜጋ የምንለው፣ ያኔ ገባር ነው የሚባለው፣ subject ነው። ያው በዛ ጊዜ የንጉሱ ምንድን የምትለው የንጉሱ ገባር ነን ሰዎች፣ ዜጋ አይደሉም። አትጠይቅም፣ አትመርጥም፣ ምን አትልም። ያም ሆኖ ግን ሄደ ሞታል። ሄዶ ነው የሞተው እና ኢትዮጵያ አገሩም ሕጉም ሕዝቡም የንጉሰ ነገስቱ ነው በሚባልበት ጊዜም ሰው ለአገሩ ሄዶ ሞቷል።
አባቶቻችን በምን መወዳደር በምን መተባበር እንዳለባቸው ጠንቅቀው ያውቃሉ። አባቶቻችን በምን መነቃቀፍ በምን ደግሞ መደጋገፍ እንዳለባቸውም እንዲሁ ያውቃሉ። በምን መከራከር በምን መነጋገር እንዳለባቸው ያውቃሉ። በምን መኮራረፍ በምን መነቃቀፍ መተቃቀፍ እንዳለባቸው ለይተው ያውቃሉ። አባቶቻችን በሀገርና በመንግስት መካከል ያለውን ልዩነት ጠንቅቀው ያውቃሉ። በባላባትና በሕዝብ መካከል ያለውን ልዩነት እንዲሁ ጠንቅቆ ያውቃሉ።
Kunoo har'a geenyeerra, seenaa afaan saaqneerra. Kunoo har'a geenyeerra, seenaa afaan saaqneerra.
በሁሉም ልብ ውስጥ በአቅሙ በሚችለው ከቁስ እስከ ሕይወት ከፍሎ ኢትዮጵያን ማዳን ቀዳሚው ጉዳይ ሆነ። በዚህ ሀገርን የማዳን ዘመቻም መላው ኢትዮጵያዊ ሁሉ ስለ ኢትዮጵያ መስዋዕት ለመሆን በቆረጠ ልብ በአንድነት መትመሙን ለዛሬ የተኖረው የቀደመው ታሪክ ያስረዳል።
ግንባር ቀደም ሆኖ የተዋደቁ፣ መሀል ላይ ሆኖ ዳር ላይ ሄዶ ለወንድሙ የደረሰ፣ ለእህቱ የደረሰ፣ አገርን ከውርደት፣ ሀገርን ከውድቀት፣ ሀገርን ከቅኝ አገዛዝነት የታደጉት የራሱ ወጣቶች፣ የራሱ ብርቶች፣ ፊት ተሰላፊዎች ናቸው።
በጊዜው የሰለጠነና ዘመናዊ የተባለለትን የጦር መሳሪያ የታጠቀው የጣሊያን ሰራዊት ትጥቁ የሀገር ፍቅር የሆነለትንና ኋላ ቀር የጦር መሳሪያ ያነገበውን ኢትዮጵያዊ ኃይል ለአስገባሪነት ባለመው ጦርነት ገጠመው።
ኢትዮጵያ ብቻዋን ብቻዋን ሆና የታገለች፣ በአድዋ በተገኘው ድል እና ገድል ሌሎች ኢትዮጵያ በአፍሪካውያን ወንድሞቻችን ተነቃቅተው ለነጻነት የበቁበት አንዱ ምክንያት አድዋ ነው።
ኢትዮጵያውያን በሚገባ ተባብረው ያስመዘገቡት ድል ነው። በጣም የህብረትን ድር ቢያብር አንበሳ ያስር እንደሚባለው የህብረትን ሀያልነት ያሳየ ድል ነው።
ይህ የኢትዮጵያውያን ሀገርን አብልጦ የመውደድ ክብራቸውም አውሮፓውያን በተለይም ወራሪዋን ጣሊያንን ከዚያ በፊት ባደረገቻቸው የወራሪነት ጉዞ ላልገጠማትና ላልጠበቀችው ፈተና የዳረጋት ነው። በወራሪዎቹ ኃይል የተበገረው የመላው አፍሪካዊ ዓይንና ጆሮዎቹም ወደ ኢትዮጵያ አድርጎ አዲስ የመቻል ዜናን እንዲሰሙ አድርጓል። መላው ዓለምም አዲስና ያልተለመደ ያልተጠበቀም ክስተትን አስተዋለ። የአድዋ ተራሮችም የኢትዮጵያውያንን የሀገር ፍቅር፣ የሀገር ወዳድነታቸውን ቁጣ በጀግኖቹ ፈረሰኞች ኮቴ ድምፀቶች አጅበው ለዓለም አስተጋቡት። ሰልጥኛለሁ፣ ዘምኛለሁ ብሎ በኃይሉ ያመነው ወራሪው ሰራዊትም ከመሰልጠንም ከመዘመንም የላቀውን የሀገር ፍቅርን፣ የሀገር ክብር ወኔ የሰነቀውን ኢትዮጵያዊ ብርታት ሊረታው ሲሳነው በአድዋ ታየ። የወራሪነት እብሪትም ሰልጥኛለሁ የማለት ትዕቢትም ስለ ሀገሩ ክብር በማያፈገፍገው ኢትዮጵያዊ መቁረጥ ውስጥ ተሰላ።
ፕሮፌሰር ራይሞንድ ጆናስ የሚባል ጸሐፊ Battle of Adwa: African Victory at Age of Empire በሚለው መጽሐፉ የአድዋ ድል በዓለም ለእኛ አሁን ትልቅ ድል ነው አይደለ? ግን በዓለም ራሱ አንዱና ትልቁ ወታደራዊ ድል ነው ይላል። እና እንደዚህ አይነት ትልቅ ድል፣ የዓለምን ታሪክ የቀየረ ድል፣ የዓለምን ታሪክ የቀየረ ድልም ነው።
ወራሪው ኃይል በኢትዮጵያ ላይ ሊከውነው የጠበቀው፣ የገመተውና ያለመው ነገር ሁሉ በኢትዮጵያውያን የጀግንነት የድል ጉዞ ተጋረደ። በወራሪነቱ ቀና ብሎ የመጣበትን መንገድ እንኳን ደግሞ መርገጥ እስኪሳነው ድረስ በሽንፈት አቀርቅሮ መሸሽን እንዲመርጥም እንዳስገደደው ነው ታሪኩ የሚያስረዳው።
ኢትዮጵያዊነት ከአድዋ ጋር ባይታሰር ኖሮ የተመመ፣ ያስደመደመ፣ ጠላትን ያስደፋ ብቻ ሳይሆን የሚያልቀው መልቆ ሌላውም እጅ ሰጥቶ ሌላውም ሸሽቶ ወደ መጣበት እንዲገባ የተደረገበት፣ ኢትዮጵያዊነት ጎልቶ ባንዲራ የተውለበለበበት፣ ነፃነቷ የታወጀበት፣ ለምዕራባውያን ብሎም ሌሎቹ እጅ የማይሰጥ ዜጋ ያላት መሆኑ ያረጋገጠበት ነው።
ፈረንጆቹ ፈዘዙ። ጥቁር ያሸንፋል፣ እንዴት አድርጎ ነው ጥቁር ማሸነፍ የሚችለው የሚል ነገር ideologically በአእምሯቸው ውስጥ ያኔ ባለው ነገር በጣም የሚገርም ነው የሆነው። በጣም ድንጋጤ ነው የዘራው ይላል አሁን። እና ጥቁር በጣም ፈላስፋ የሚባሉት እንግዲህ ዳርዊን ጭምር ሴቶች እንደ ጥቁር እንደ inferior race ብሎ ነው የሚጽፈው ዳርዊን evolution theory። በዛ ጊዜ ነው እንግዲህ አውሮፓዊ ስትመታ ለካ ጥቁርም ማሸነፍ ይችላል፣ ለካ ጥቁርም ሰው ነው፣ okay፣ ጥቁርም እኩል ነው
ከአድዋ ተራሮች አናት ከከፍታው የረዘመው ከአድዋም የሰፋው ታላቅ የድል ዜናም ለተጨቋኙ አፍሪካውያንና ለመላው ዓለም ደረሰ።
አስገባሪው ወራሪው ሰራዊት በምስራቅ አፍሪካዊቷ ሀገር በጥቁር ሕዝቦች ክንድ ተመታ። ይህም ለመላው አፍሪካዊ የማሸነፍን፣ የመቻልን፣ በጥቁርነት ክብር ቀና የማለትን፣ ነፃ ሆኖ በራስ ክብር ለመኖር የመበርታትን አቅም ማሳያ ሆነ።
አድዋ ኢትዮጵያ ነው። ኢትዮጵያ አድዋ ናት ምለው አድዋ ላይ ትልቅ የሚባል፣ ታላቅ የሚባል፣ ለዓለም ተምሳሌት የሚሆን፣ ዓለምን ሊያስተምር የሚችል የህዝቦች ነጻነት፣ የህዝቦች እኩልነት፣ ከቅኝ ግዛት ቀንበር ሌሎች እንዲላቀቁ እኛ እንድንከላከል ነው። እኛ ላይ መጥቶ የነበረውን ቀንበር የተከላከልንበት ነው። ሌሎች ግን ከነበሩበት ቅኝ ግዛት ቀንበር እንዲወጡ ጭምር አድዋ ፈርቀዳጅ፣ በር ከፋች፣ አድዋ ስንል ኢትዮጵያ በር ከፋች ናት የምለው sense ነው ለእኔ የሚሰጠኝ።
ፓን አፍሪካኒዝም እዚህ አፍሪካን ብቻ አይደለም፣ ጥቁርን በሙሉ ያሰባሰበ ነገር ነው። አድዋ እንዴት ነው አሁን ዛሬ እኛ ስለለመድነው የዋዛ ነው የሚመስለው። ጥቁር ሕዝብ ራሱን የቻለ አገር መንግስት ሆኖ ይኖራል የሚለው idea ከአድዋ ነው የመጣው።
ምናልባት አድዋ የሚለው ባይመጣ ኖሮ፣ የአድዋ ትግል ውጤታማ ባይሆን ኖሮ የአፍሪካውያን የነጻነት ጥያቄ ችግር ውስጥ የነበረ። የአድዋ ጦርነት not only ለአፍሪካውያን ብቻ ሳይሆን የጥቁር ሕዝቦችን በመላው ዓለም የሚገኙትን፣ አሁን አሜሪካ ብለን የምንጠቅሰውን ጥቁር ሕዝቦች ሁሉ፣ የዘር መድሎ ያለበትን ሁኔታ ሁሉ አሜሪካውያኖች ወደ ትግል ገብቶ ለመገርሰስ አድዋ የከፈለውና አድዋ ያበረከተው አስተዋጽኦ ቀላል አይደለም። ስለዚህ ከአድዋ ድል በኋላ ነው በአብዛኛው የአፍሪካ ሀገራት ወደ ነጻነት የመጡትና አፍሪካም አፍሪካ ሆና ጎልታ የታየችው በዚህ የተነሳ።
Inspire ያደረገው አፍሪካውያንን ብቻ አይደለም። በአሜሪካ በሰሜንም በደቡብም አሜሪካ ለሚኖሩ ጥቁሮች፣ ሌላውም ጥቁር ላይ ትኩረት ብቻ እናደርጋለን እንጂ እስከ ምስራቅ ኤዥያ ድረስ ይሄ ድል ተሰምቶ ነበር፣ ተጽፎ ነበር፣ ተዘግቦ ነበረ። ቅኝ ግዛት ስር ለነበሩ ህዝቦች፣ በዋናነት ለጥቁሮች፣ ከጥቁሮችም ከፍ ባለ ለሌሎቹ inspiration ሆኗል። መነሳሳት፣ መነቃቃትን ፈጥሯል። So አፍሪካውያንን በአፍሪካ ምድር ላይ እንዲቀጥሉ ያደረገ ድል ነው። ከመጥፋት ከህልውና አደጋ የታደገ ድል ነው። So እንዲኖሩ አድርጓል። ማሸነፍ እንችላለን የሚለውን መነሳሳት፣ እምነት፣ ተስፋ እንዲሰንቁ አድርጓል። እኩል ነን፣ ከሰው በታች አይደለንም የሚለውንም ነገር እንዲያምኑ አድርጓል። ያ እውነት እንዲገለጥ አድርጓል። ያ ድል።
አድዋ በኢትዮጵያ ውስጥ የተጠነሰሰ ቢሆንም ጥንስሱ መላውን ዓለም ያካተተ መሆኑን፣ ኢትዮጵያ ያደረገችው ነጻነት ለሌሎች ህዝቦችም እንዲደርስ የተደረገው በህዝቦች አንድነት ነው።
African Victory ነው የሚለው ራሱ መጽሐፉ አይደል? Battle of Adwa ይልና ድሉ የአፍሪካ ድል ነው ይላል። ለምንድን ነው የአፍሪካ ድል ነው የተባለው ከተባለ፣ አንደኛ በድሉ ማግስት የኢትዮጵያ አድዋ ላይ ጣሊያንን ማሸነፍ ጥቁር የበታች ነው፣ ነጭ የበላይ ነው። ወደዚህ እኮ ሲመጡ እኮ እናሰልጥናቸው፣ እነዚህ አውሬዎች ናቸው፣ ከሰው በታች ናቸው ብለው ሰው ሊያደርጉንም እኮ ነው በእነሱ ቤት የመጡት እና ጥቁር የበታች ነው። ያንን ደግሞ በተወሰነ መልኩ ጥቁሩ ራሱ ተቀብሎት ነበረ። Okay፣ ያ ትርክት ሀሰት እንደሆነ፣ ቅጥፈት እንደሆነ ያረጋገጠ፣ ያንን ትርክት የደረመሰ ድል ነው።
Ethiopia is the mother of African independence. Ethiopia, as the only uncolonized nation, stood firm with her brothers and sisters to ensure that the African people were free to determine their own destiny. So for all of us on the continent, Ethiopia is our mother.
የአድዋ መንፈስ Territorial አይደለም። እውነቱን ለመናገር አድዋ መንፈስ በዚች በኢትዮጵያ ግዛት ውስጥ የተካለለ አይደለም። አድዋ መንፈስ የሰው ልጅ እኩልነትን፣ በተለይ የጥቁር ልጅ እኩልነትን፣ አፍሪካዊነትንም በአድዋ ነው claim የምታደርገው ideologically። አሁን ልክ ምዕራባዊ ስልጣኔ ፈረንጆቹ እንደሚሉት አይነት የጥቁር ማንነት ከአድዋ ጋር የተያያዘ ነው። ጥቁር ራሱን የቻለ፣ ራሱን ማስተዳደር የሚችል፣ ማሸነፍ የሚችል መሆኑን።
ከድል አድራጊነት ባሻገር የአሸናፊዎቹን ሀገር ኢትዮጵያን ከፍ አድርጎ አፍሪካውያንን በአንድ የማሰባሰብ እሳቤን ያኖረ ክስተት ብሎም የጥቁር ሕዝቦች የመተባበርና በአብሮነት የመጽናት ምልክት እንድትሆን አስችሏታል።
የአድዋን ድል African victory ነው ያለው ፕሮፌሰር ራይሞንድ ጆናስ። ለምንድን ነው የአፍሪካ ድል ያለው? የአፍሪካ የነጻነት መሰረት የተጣለበትም ድል ስለሆነ ነው። ይሄ የታሪክ ተመራማሪ ምን ይላል? ድሉ አፍሪካን አውሮፓ ከማድረግ አትርፏል ይላል።
ለአፍሪካውያን ድል ነው። ለሌሎች አገሮች ለኮሎኒያሊስቶች ግን እንትን ነበር፣ ሀዘን ነበር። ምክንያቱም የመጣው ለውጥ በአፍሪካ ይገኛል ተብሎ ሲጠበቅ የነበረው ለውጥ እንዲፈጥን፣ accelerate እንዲያደርግ፣ እንዲፈጥን ያደረገው እነሱ ከጠበቁት በላይ ፈጥኖ ደርሶ አፍሪካውያን ለነጻነት እንዲታገሉ፣ አንድ እንዲሆኑ፣ አንድ ሆነው እንዲያስቡ ያደረገው የአፍሪካ አድዋ።
በሌላኛው በተሸናፊዎቹ ወራሪዎቹ ወገን ግን 40 ዓመታትን የዘለቀ ቂምና የበቀለኝነትን ጥንስስ ያስታቀፈ ሆኗል። በጊዜ ሂደትም የሕዝቦች የአብሮነት ገድልና ክብርም ሁሉ በስርዓቶችና በተለያዩ ፍላጎቶች ጫና ተሸሽጎ የቆየ ቢሆንም የወገንና ያደላውን የታሪክ ግርዶሹን ገፎ መጋረጃውን ገልጦ እውነተኛውን የአብሮነት ታሪክ በድሉ ልክ ማሳየት ተገቢ ቢሆንም ኢትዮጵያ አድዋን በክብር ብትጠራበትም የሚመጥነውን መታሰቢያ ሳታኖርለት ቆይታለች።
አድዋ የመላው ኢትዮጵያ ሕዝብ ድል ነው። አንዱ የኔ ነው ብሎ የሚሻማበት ምክንያትም የለም። ሁለተኛ፣ አድዋ አንድ ወጥ የሆነ ትርክት ለአድዋ ታስቦ የተቀመጠ የተዘጋጀ ትርክት ባለመኖሩ የተነሳ በአድዋ ድል ላይ ለሚገለጹ ትርክቶች እያንዳንዱ ወደ የራሱ ስስብ ነው የቆየ። አሁን ግን ሁሉም ነገር ፍንትው ብሎ ወጥቶ ቀደም ሲል ታሪኩ የመሪዎች፣ የአንጋፋ መሪዎች ታሪክ ተደርጎ ነበር የሚነገረው። ምናልባት እዛ ውስጥ ያለው የሰፊው ሕዝብ፣ የታላቁ የኢትዮጵያ ሕዝብ ታሪክ ሲገለጽ የኖረው በአናሳው ነው ሲገለጽ የነበር።
ትርክቱ እንግዲህ የመላው ሕዝብ ነው። ምንድን ነው ማለት ያለብን? አሁን ትርክት ሲጻፍ ተሳታፊው ሁሉ ሆኖ ብዙ ጊዜ ideological history የሚባል አለ። ርዕዮተ ዓለም ለወቅቱ አገዛዝ በሚመች ሁኔታ ይጻፋል፣ ተሳትፎ ተቀይሮ። ያ እንግዲህ የታሪክ አጻጻፍን ለፖለቲካ purpose፣ በተለይ regime legitimacy ይባላል። የወቅቱን ስርዓት አገዛዝ የታሪኩ ባለቤት ለማድረግ ስትፈልግ፣ credit ሁሉ ወይም አስተዋጽኦ የሱ ብቻ ለማድረግ ስትፈልግ የማግለል ጉዳይ አለ። የነበረው ትርክት ያው የነገስታቱን ነው መጀመሪያ የሚያጎላው። ነገስታቱ በተአምር እንዲህ አድርገው፣ በተአምር እንዲህ አድርገው ይላል። ከዛ በኋላ ካለው ባህላዊ መስተጋብር ደግሞ ለተወሰነ ክፍል ሊሰጥ ይሞከር ይሆናል።
የዚህ ብሔር ነው፣ የዚህ ነው፣ የዚህ ነው የምንለው ሳይሆን የአድዋ ድል እንኳን ለኢትዮጵያ ብሔር በብሔር ማከፋፈል፣ እንኳን በብሔር የዚህ ብሔር ነው ብለን ለመወሰን ከብሔርም አልፎ እኮ የአፍሪካ ድል ነው እያለን ነው። እንኳን እኛ እዚህ ውስጥ ሆነን፣ እንኳን እኛ ዋጋ የከፈልን ቀርቶ የአፍሪካ ድል ነው እያለን እኮ ነው። ስለዚህ አንዱ ብሔር ብቻ ወይም አንድ ወገን ብቻ የኔ ድል ነው ብሎ መውሰድ የማይቻል፣ የማይሞከር ነው፣ የማይታሰብም ነገር ነው። የአንድ ወገን ድልም ደግሞ አይደለም፣ የሁሉም ድል ነው። ሁሉም ዋጋ ከፍሏል፣ ሁሉም ቆስሏል፣ ሁሉም ወርቋል። በተለያየ መንገድ ያልተዋጋ እከሌ እከሌ ከየ ወገኑ ብንጠራው ቀኑ ሙሉም አይበቃም። ስለዚህ ይሄ የሁላችንም ድል ነው ብለን ነው የምንወስደው።
ተሳታፊውን ሳይሆን ገዢዎቹን ብቻ በሚጠቅም፣ ገዢዎቹን በሚያጎላ፣ ገዢዎቹ ደግሞ ተአምር በሰሩ አይነት መልክ አመራር መስጠት የትም ቦታ ያለ ነው። ያለ መሪ ጦርነት አትሄድም።
ዛሬም ቢሆን ያለ ጀነራሎች አትሄድም፣ ያለ መሪዎች አትሄድም። ግን አስተዋጽኦውን የጥቂት ሰዎች የማድረግ ትረካ አጻጻፍ ትክክል አልነበረም። እሱን ለማስተካከል ነው የሚሄደው እና ያ ስሜት አሁን እየተስተካከለ እየሄደ ነው። የህዝብ እይታም የኢትዮጵያዊነት እይታም እየሄደ ነው። የአድዋን ስሜት በሲዳማም ይሁን በሌላም ብሔረሰብ በአሁኑ ወቅት የኢትዮጵያዊነት መንፈሱን የመመለስ እንቅስቃሴ አለ።
የኢትዮጵያ ሕዝብ ጥቁር ሕዝቦች ድል አድርጎ መልሶታልና ይሄ ነው እኔ የሚገባኝ። የአንድ ወገን ጦርነት ሳይሆን የሁሉም ነው። ድሉም የሁላችንም ነው። አሁን አገራችን እየረበሸ ያለውና እየበጠበጠ ያለው የነጠላ ትርክት ነው። ይሄ የኔ ድል ነው፣ ይሄ የኔ እንዴ ድሮ እኮ እኔ እንዲህ ነበርኩኝ እያልን ያለፈውን ዝም ብሎ ነጠላ ትርክት ይዘን ወደ አንድ ጎን በመጎተታችን፣ ወደ አንድ ጎን በመሳባ
ትውልድ ሊማርበት የሚችል የቀደምት አባቶቹ ታሪክ ሲሆን ሁሉም ትውልድ በሀገሩ ጊዜ ላይ እንደየዘመኑ ሁኔታ የራሱን ድርሻ ማበርከት እንደሚኖርበት ያሳያል።
አድዋ 00 ፕሮጀክት በነገራችን ላይ ለኢትዮጵያውያን አንድነት፣ ኢትዮጵያን በአድዋ በኩል ለሀገረ መንግስት ግንባታ መሰረት የጣሉበትን ታሪክ በምሉዕነቱ የማስቀመጡ ስራ በጣም ትልቅ ትልቅ አክብሮት የሚሰጠው ስራ ነው። ትልቅ ውጤታማ ስራ ነው።
እውነተኛው ታሪክ፣ ትክክለኛው የታሪክ ባለቤቶች አሁን ነው የመጡት የሚለው ነገር የመላው ኢትዮጵያ ጥያቄ ነው። ስለዚህ ሁለተኛ ይህንን ለማድረግ ይህንን ነገር ወደፊት እንዲመጣ አድርጎ ትክክለኛውን ታሪክ ማንንም ከማን ሳይለይ የታሪክ ባለቤቶችን በአንድ ቦታ ሰብስቦ ሲያቀርብልን ስናያቸው ደግሞ እኔ በበኩሌ ውስጤ ተደስቷል። ይህንን ነገር ለማየት ደግሞ ያበቃኝ አምላክን እጅግ በጣም ነው የማመሰግነው። መንግስትንም አመሰግናለሁ።
እስከ ዛሬ ድረስ በጣም ጎሎ የነበረ ነገር፣ አዲስ አበባ ሲመጡም የት አለ አድዋ የሚባል ነገር ሲጠየቅ የነበረው ለመጀመሪያ ጊዜ የተሟላ ሆኗል እና ትልቅ ድንቅ ስራ ነው። በዚህ በዘመናችን ከተሰሩ ድንቅ ስራዎች በጣም ትልቁ ነው ማለት ይቻላል። ከአሁን በኋላ እኛም ልጆቻችን ሲሄዱ የምናስጎበኘው ነው። ከየትም ቦታ ኢትዮጵያዊ ሲሄድ ይሄ ያንተ ታሪክ ነው የምትለው ነው። በተጨባጭ የሚታይ ነው።
ይህንን አስደማሚ መታሰቢያ ሌሎች የጥቁር ሕዝቦች ሀገራት ሊሰሩት ይችላሉ። ነገር ግን የምኒልክ ልጅ፣ የባልቻ ልጅ፣ የገበየው ልጅ፣ የአሉላ አባ ነጋ ልጅ መሆን ግን አይችሉም።
እንዲህ አይነቱ የኢትዮጵያውያን የአብሮነት ብርታቶችን ማሳያ የሆኑ ሀገራዊ ፕሮጀክቶች መብዛታቸውም የዛሬውን ትውልድ የታሪክ አሻራ ከማጉላትና ከማኖር አንጻር ሚናቸው ታላቅ ነው።
ሁሉም ነገር የ story ውጤት ነው። ኢትዮጵያውያን በጣም የሰው story አድናቂ ነን። የሰው ቋንቋ፣ የሰው story፣ የሌላ ሀገር መሪ፣ የሌላ ሀገር vision፣ የሌላ ሀገር ስራ አድናቂ ነን በጣም። የሀገር ውስጥ ሲሆን ይቀልብናል፣ ያንስብናል። በጣም የሚገርም ውጭ ደግሞ ይገለበጣል። ውጭ ደግሞ የኢትዮጵያ ነገር ሁሉ በጣም ይጣፍጣል። Green Legacy ብሎ ይደነቃሉ። እኛ እናንተ ሰርታችሁ አትደነቁም። አየር መንገዳችሁ ብሎ ይደነቃሉ። ዘመን መለወጫችሁ፣ ዘመን አቆጣጠራችሁ። Story በጣም important ነው። የራስህን ነገር ቤት እኮ ነው ቤት እንደዚሁ አዳራሽ እነሱ ጋር ሲሆን ይሄ አዳራሽ እኮ የተሰራበት ጂፕሰም 100% handmade ነው፣ ፋብሪካ የሚባል አልገባም፣ ግን ጂፕሰም እኮ ነው ይሉና ይህን ጣራ እያየው ወርቅ ያደርጉብሃል። እዚህ ጋር እኮ ያለው air conditioning የሚጮኸው የኛ አየር የሚያቀዘቅዝ ብቻ አይደለም፣ ኦክሲጅን መጥኖ ይሰጥሃል። እንደዛኛው AC አይደለም፣ ያው ነው እኮ። በተረት ተረት ብቻ ውድ ያደርጉብሃል ነገራቸው። እኛ በተረት ተረት ውድ ባናደርግ actual ሚዛኑን እንግለጠው ነው። Actual መነገር ያለበትን ተናግረን ግን የሚያጸና እናድርገው። ተረክ ትርክት በትክክል ከተኮተኮተ ልማት የሚያድግ፣ የሚያምር፣ durable፣ ንጹህ፣ ትልቅ አገር ይፈጥራል። ካልተኮተኮተ ግን ያዋጋል፣ ያጋድላል።
አሁን ደግሞ ወጣቱ ያንን ጦር መሳሪያ ይዞ ሆ ብሎ የሚወጣበት ምንም የለም።
ቅድመ አባቶች ሀገር ለማዳን፣ ሀገርን ዛሬ የምንረከባትን ኢትዮጵያን፣ ነገ ደግሞ ለልጆቻችን የምናስረክባትን ኢትዮጵያን፣ በዓለም ትልቅ የሚባል ስም ጀብድ ይዛ ነፃነት የሚባል የማንም መጫወቻ ሰጥቶን፣ የማንም መቦርቦሪያ ሰጥቶን፣ የማንም ቀለም ማምረቻ ሰጥቶን ንጹሐን ይዞ ያስረከቡንን ነገ ማስረከብ መቻል አለብን።
ልማትን በማሳደግ፣ ምርምሮችን በማሳደግ፣ ቴክኖሎጂዎችን በማሳደግ ይሄ ድል ማስመዝገብ አለበት።
ትልቁ አድዋ አንድነታችን ብቻ ማውግሰት ማቀንቀን ብቻ ሳይሆን አንድነታችን ውስጥ ላይ ሆነን የአንድነታችን ኃይል ተጠቅመን፣ የአንድነታችን ሀብት ተጠቅመን ይሄ ነገር ከዚህ በላይ ዓለም ናት እስከሚል ድረስ ትላንትና በሄድንበት ርቀት እንዳለ ሁሉ አሁን ደግሞ በበዓት ነገሮች በሁለንተናዊ ነገሮች ናት የሚለው ነገር ማስረከብና ማስኬድ የኛ ነው።
ይሄ ትውልድ የራሱ ብዙ አድዋዎች መስራት አለበት። ከትላንትና አድዋ ተምሮ እሱን እንደ እርሾ ተጠቅሞ ከዛ ተምሮ የራሱን አድዋ ደግሞ ቀጣይ ትውልድ የሚናገርለትን።